بسم الله الرحمن الرحيم. لك الحمد ربي على ما أنعمت وأوليت، ولك الشكر على ما أجزلت وأعطيت. أحمدك ربي حمدا يليق بجلالك العلي، وأصلي وأسلم على سيدنا محمد النبي وعلى آله وصحبه ومن قفى نهجهم النقي. أما بعد، السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تعالى. إن شاء الله ንያችን ለአላሁ ተዓላ ብለን እንድናጠራ አስታውሳችኋለሁ። ባለፈው ደርሳችን ስለ ውዱ ግዴታዎች፣ ስለ ተርቲብና ስለ ንያ ገልጸናል። ኢንሻአላህ በዛሬው ደርሳችን ስለ ውዱ ሱናዎችና አንድ ሰው ደግሞ ውዱ ማድረግ ከፈለገ በጥቅሉ ምንድን ነው የሚያደርገው የሚለውን እንጠቅሳለን። فرع في سنن الوضوء፣ ስለ ውዱ ሱናዎች ኢንሻአላህ የተወሰኑትን እንገልጻለን። من سنن الوضوء التسمية፣ ከውዱ ሱናዎች መካከል التسمية ቢስሚላህ ማለት ነው። أوله መጀመሪያው ውዱ በሚጀምርበት ጊዜ በበስመላ ውዱኡን መጀመሩ ሱና ነው፣ መርሳት አይገባንም። وغسل الكفين እንደዛውም ደግሞ ሁለት መዳፎችን ማጠብ ثلاثا ሶስት ጊዜ ውዱ ከመጀመሩ በፊት፣ ወደፊቱ ከመሄዱ በፊት መጀመሪያ ላይ ሁለት መዳፎቹ ማለት ነው ሶስት ጊዜ ማጠቡ ይሄም ሱና ነው። والمضمضة والاستنشاق እንደዛውም አፉን መጉመጥመጡም እስቲንሻቅም በአፍንጫው ውሃ ማስገባቱም ይሄም ሱና ነው። وتخليل اللحية الكثة ጺሙም ብዙ ከሆነ መፈልፈሉ፣ ማለትም የላዩን ብቻ ማጠብ ግዴታ ከሆነበት ጺሙንም ፈልፍሎ ማጠቡ ተኽሊል ማድረጉ ሱና ነው። وتخليل أصابع اليدين والرجلين እንደዛውም የእጅ እጣቶችንና የእግር እጣቶቹን ተኽሊል ማድረግ መፈልፈል በዚህ መንገድ፣ እንደዛውም የእግሮቹንም መፈልፈል እያንዳንዱን ውስጥ እየገባ በጣቶቹ መካከል ያለውን ማለት ነው ማጠብ፣ ይሄም ሱና ነው። ተኽሊል ማድረጉ ሱና ነው። ومسح جميع الرأس እንደዛው ሙሉውን ራሱን ማበሱ፣ እንደጠቀስነው የተወሰነ ክፍል ካበሰ ከራሱ አንድ ጸጉር ቢሆንም ይበቃዋል ነው ያልነ። ነገር ግን ሙሉ ራሱን ማበሱ ይሄም ሱና ነው። ومسح الأذنين ظاهرهما وباطنهما እንደዛውም ሁለት ጆሮዎችንም ማበሱ የውስጥ ክፍሉንም የውጭ ክፍሉንም የጆሮዎቹን ማበሱ ሱና ነው። والطهارة ثلاثا ثلاثا ሌላው ደግሞ ውዱእ በሚያደርግበት ጊዜ ሶስት ሶስት ማድረጉ፣ ሁለት እጆቹን በሚያጥብበት ጊዜ መዳፎቹን ሶስቴ ነው፣ መድመዳ ሶስቴ ነው፣ እስትንሻቅ ሶስቴ ነው፣ ፊቱን በሚያጥብ ጊዜ ደግሞ ሶስቴ ነው፣ እጁንም እንደዛው እያንዳንዱን ሶስት ሶስት ማድረጉ ይሄም ሱና ነው። حتى في مسح الرأس والأذنين حتى ሶስቱ ራሱን በሚያብስበት ጊዜ ራሱ ሶስቴ ማድረጉ ሱና ነው። እንደዛውም ደግሞ ጆሮዎቹን በሚያብስበት ጊዜ ሶስቴ ማድረጉ ሱና ይሆንለታል። ወልሙዋላቱ ሌላው ደግሞ ማከታተል ነው። ማለትም አንዱን ክፍል አጥቦ ሁለተኛውን ክፍል ከዛ ቀጥሎ ያለውን ክፍል ቀጥሎ ቶሎ ማጠብ አለበት እንጂ በሁለቱ መካከል በጣም ሰፊ የሆነ ልዩነት መኖር የለበትም። የመጀመሪያው የታጠበው እስኪደርቅ ድረስ መቆየት የለበትም። ፊቱን ከታጠበ በኋላ ሳይቆይ ወዲያውኑ ወደ እጁ መሄድ አለበት። ከእጁ በኋላ ወዲያውኑ ወደ ጸጉሩ፣ ከጸጉሩ ደግሞ ከራሱ ደግሞ ወደ እግሩ መዋላት ማከታተል አለበት እንጂ በአንዱና በፊቱና በእጁ መካከል ያለው ሰፊ ልዩነት መሆን የለበትም ማለት ነው። ሲፈቱል ውዱእ አሁን ኢንሻአላህ የምንጠቅሰው የውዱን ሲፋ ነው። እንዴት ነው ውዱ የሚያደርገው የሚለውን ዘርዘር አድርገን እንጠቅሳለን። ኢዛ አተይተ ልሚዳአ ፈጅሊስ ዐላ መውድዕን ሙርተፊዒን፣ ውዱ ወደሚደረግበት ቦታ ከሄድክ ከመጣህ ከፍ ያለ ቦታ ላይ ተቀመጥ። ጃዒለን ልኢናአ ዐን የሚኒከ እቃህን በቀኝ በኩል አድርገህ፣ ከእቃው እንደዚህ እየዛቅ ከሆነ ውዱ የምታደርገው፣ ለምሳሌ ክፍት የሆነ እቃ ከሆነ ከውሃው እየወሰድክ ከሆነ በእጅህ ውዱ የምታደርገው ምን ማድረግ አለብህ? እቃህን በቀኝ በኩል ማድረግ አለብህ። ኢላ አን የኩነ ضይቀ ረእሲ ፈጅዐልሁ ዐን የሳሪከ፣ ነገር ግን ራሱ ضይቅ ከሆነ ማለትም ለምሳሌ እኛ እብሪቅ ወይም ደግሞ በሃይላንድ ለምሳሌ ውዱ የሚደረግ ከሆነ ውዱ የምናደርግባቸው እቃዎች አሉ እንደ እብሪቅ ለምሳሌ እንደዛ አይነት ከሆኑ በግራህ በኩል አድርጋቸው፣ በቀኝ በኩል ሳይሆን በግራ በኩል። በቀኝ በኩል የምታደርገው ውሃውን እየዛክ የምትወስድ ከሆነ ሳፋ ላይ ለምሳሌ ውሃው ሆኖ በዛ አይነት መንገድ ከሆነ ውሃውን በቀኝ በኩል አድርገው። ሊአነ ዛሊከ አዕወኑ ለከ ፊ ሰቢል ማእ፣ ضይቅ ከሆነ ራሱ ضይቅ እንደ ጡሊ ወይም ደግሞ እንደ ኢብሪቅ ከሆነ ላንተ የበለጠ የሚያግዝህ በግራህ በኩል ከሆነ ነው ውሃውን ለማፍሰስ። ደግሞ ሰፋ ባለቃ ሆኖ ደግሞ ውሃውን እየዛቅ ከሆነ የምትወስደው ለአንተ የሚያግዝህ ውሃው በቀኝ በኩል መሆኑ ነው። ثم اغسل كفيك ከዛ ሁለት መዳፎችህን እጠብ። ثلاثا ثم اغسل كفيك ثلاث مرات ሶስት ጊዜ ሁለት መዳፎቹን እጠብ። ሶስት ጊዜ ሁለት መዳፎችህን እጠብ። مبسملا مع النية በምታጥብበት ጊዜ ቢስሚላህ ብለህ እንደዛውም ንያንም ሳትረሳ في قلبك በልብህ ማለትም ይሄ ሱና የሆነ ነገር ቢሆንም ንያ ያስፈልገዋልና የሱና የሆነውን የውዱእ እያመጣህ እንደሆነ መነያት አለብህ ማለት ነው። فإذا فرغت من التلفظ بالبسملة ቢስሚላህ የሚለውን بسم الله الرحمن الرحيم ብለህ ለምሳሌ ጨርሰህ ከሆነ فتلفظ بالنية سرا ንያውን ቀስ ብለህ አውጣ በአንደበትህ ማለት ነው። በልብህ ከመኖሩ ጋር በአንደበትህም ንያውን ተናገረው። ثم استك ከዛ በኋላ ሲዋክ ተጠቀም። ሲዋክ ልንረሳው አይገባም። ሲዋክ ከኛ ጋር ሊጠፋ አይገባም። በጣም ብዙ ጥቅሞች ስላሉት ማለት ነው። ከዛ በኋላ ሲዋክ ተጠቀም። ثم خذ غرفة فتمضمض ببعضها واستنشق ببعضها الآخر ከዛ በኋላ አንድ ጊዜ በእጅህ ወስደህ ውሃ ማለት ነው። በዚህ ውሃ ከፊሉን ተጉመጥመጥበት፣ ከፊሉን ደግሞ ወደ አፍንጫህ አስገባው። አንዴ ወስደህ ከፊሉን ትጉመጠመጥበታለህ፣ ከፊሉን ደግሞ ወደ አፍንጫህ ታስገባዋለህ። ثم مج ماء المضمضة وانثر مع الاستنشاق ከዛ በኋላ በአፍህ ያስገባኸውን ለትጉመጠመጥበት ያስገባኸውን ውሃ ትፋው፣ እንደዛውም በአፍንጫ ያስገባኸውንም አውጣው። ثم خذ ثانية كذلك ከዛ ሁለተኛም ውሃ ውሰድና ثم ثالثة كذلك ሶስተኛም እንደዛው ወስደህ ሶስት ጊዜ መጀመሪያ የጠቀስነውን ማለት ነው አድርግ። واحرص إن لم تكن صائما على المبالغة بهما ጾመኛ ካልሆንክ መድመዷ ላይ መጉመጥመጥ ላይም እንደዛውም በአፍንጫህ የምታስገባበት ላይም በደንብ አድርገህ አስገባ። ሙባለጋ አድርግ ጾመኛ ካልሆንክ ማለት ነው። بأن ترد الماء في المضمضة إلى أقصى الحنك ووجهي اللثة والأضراس وتجذب ماء الاستنشاق بنفسك إلى الخيشوم። እንዴት ነው ሙባለጋ የሚከሰተው? መድመዷ ላይ በምትጉመጠመጥበት ጊዜ أقصى الحنك እስከ መጨረሻው አፍህ መውሰድ አለብህ። እንደዛውም ደግሞ ድዶችህንም ሆነ ጥርስህ ያለባቸውን ሊታዎች፣ ስጋዎች፣ ቦታዎች እነዚህን ሁሉ ውሃ እንዲያገኛቸው ውሃ እንዲዳረስ አድርግ። እንደዛውም እስትንሻቅ ላይ ደግሞ ውሃውን በአፍንጫ ካስገባህ በኋላ በትንፋሽ ስበህ እስከ መጨረሻ አፍንጫህ ውሰደው። ይሄ ጾመኛ ካልሆንክ ነው። ጾመኛ ከሆንክ ደግሞ እንደዚህ ማድረግ የለብህም፣ ውሃ እንዳይገባብህ ወደ ውስጥ ማለት ነው። ثم خذ غرفة لوجهك ከዛ በኋላ ፊትህን ለማጠብ ሌላ ውሃ ውሰድ። وابدأ به من مبتدأ تسطيح الجبهة ያው በግንባርህ በላይኛው በኩል በግንባርህ አብዛኛው ሰው ፀጉር የሚያበቅልበት ቦታ ባልነው ማለት ነው። እዛ ጋ ጀምር። واحرص على إيصال الماء إلى النزعتين እንደዛውም ፊትህን በምታጥብበት ጊዜ ነዝዓታ የሚባሉ አሉ፣ ፀጉር ገባ ገባ ያለባቸው ማለት ነው። እዚህ ጋር ፀጉር የሚበቅልበት ቦታ በጎን በጎን በኩል ያሉ አብዛኛውን ጊዜ ፀጉር የማይበቅልባቸው ወደ እነዛ ውሃን ለማድረስ ሞክር። ያኒ ትኩረት አድርገህ ወደ እነዛ ውሃን አድርስ። وإلى منابت الحاجبين والشاربين والأهداب والعذارين በእነዚህ ሁሉ ፀጉር እንዲደርስ ሞክር። ያኒ ወደ ቅንድብህ እንደዛውም ደግሞ ወደ ሻሪብህ ቀድሞ ቀመስ የምንለው እንደዛውም ወደ አሽፋሮች ወደ ዒዛራን በጀሮ በኩል ከጀሮ ጥግ ባሉ ፀጉሮች وكذا إلى منابت اللحية والعارضين እንደዛውም ደግሞ አገጭ ላይ የሚበቅለው ፀጉር ጺም ያልነው ሊሕያ ያልነው ወደ መናቢቱ ወደሚበቅልበት ወደ ቆዳው ለማድረስ ሞክር። እንደዛውም ዓሪዷን በጎን በኩል ወደሚበቅሉትም ወደ እነዛ ወደሚበቅልበት ቦታ ውሃ እንዲደርስ በደንብ አድርገህ ትኩረት አድርግ። إن كانت خفيفة ይሄ ሁሉ ኸፊፋ ከሆነ ነው ፀጉሩ ያኒ ሊሕያው ጺሙ ትንሽ ከሆነ ይህም ማድረግ ይኖርበታል። وإلا فخلل شعرها بيدك اليمنى አለበለዚያ ግን በጣም ብዙ ከሆነ እና ማጠብ ግዴታ ከሌለበት መፈልፈል አለበት። እጁን አስገብቶ ማለት ነው። በቀኝ እጁ ጺሙን መፈልፈል ይኖርበታል። من أسفل እጁን ከስር እያስገባ በዚህ መንገድ መፈልፈል ይኖርበታል። واحرص أيضا على غسل جزء زائد على حد الوجه من الرأس والرقبة والأذنين እንደዛውም ፊትህን በምታጥብበት ጊዜ ከግዴታው አስበልጠህ በራስ በኩልም ሆነ በአንገት በኩልም ሆነ በጆሮ በኩል ከግዴታው ጨምረህ እጠብ። ግዴታውን አጥብ ያለው ብለህ እርግጠኛ እንድትሆን እስከ ግዴታው ብቻ ሳይሆን መብቃት ያለብህ ከግዴታው ትንሽ አሳልፈህ፣ ትንሽ ቢሆንም በራስ በኩል፣ በአንገት በኩል፣ በጆሮ በኩል ከግዴታው የተወሰነ አሳልፈህ ማጠብንም ያኒ መርሳት የለብህም። لا سيما ما لا يتقن استيفاء الوجه إلا به وافعل ذلك ثلاثا። لا سيما ፊትን በትክክል ሙሉ በሙሉ አጥብ ያለው የሚለውን ነገር በዛ ነገር እንጂ ማንረጋገጥ ከሆነ ያኒ ማጠብ አለብን። በሁሉም አቅጣጫ ትንሽ ጨመር እያደረግን ማጠብ ይኖርብናል። ይሄም በዚህ መንገድ ፊታችንን ሶስቴ ማጠብ ይኖርብናል። ثم اغسل يدك اليمنى ከዛ በኋላ ቀኝ እጅህን እጠብ። ثم اليسرى ከዛ በኋላ ግራ እጅህን ثلاثا ثلاثا ሁለቱንም ሶስት ሶስት ጊዜ ነው። ቀኝ እጅን ሶስቴ ግራ እጅንም ሶስቴ ነው የምናጥበው። مع المرفقين ከሚርፈቃችን ጋር ከክርናችን ጋር። واغسل شيئا من العضدين لا سيما ما لا يتحقق استيفاء اليدين إلا به። እንደዛውም ከጡንቻችንም የተወሰነን ክፍል ማጠብ አለብን። ከጡንቻህ የተወሰነን ክፍል ማጠብ ይኖርብሃል። لا سيما የእጄን ግዴታ በትክክል አጥብ ያለው የሚለውን እርግጠኛ የምትሆንበትን ያህል ትንሽ ከክርንህ ጨመር አድርገህ የጡንቻህን ክፍል ማጠብ ይኖርብሃል። واحرص على تخليل أصابعك ويحصل بتشبيكها። እንደዛውም ደግሞ የእጆችህ ጣቶች ደግሞ ተሽቢክ ተኽሊል ማድረግ መፈልፈልም እንዳትረሳ። ይህም የሚከሰተው በተሽቢክ ነው። በዚህ መንገድ እጆቻችንን ተኽሊል ማድረግ እንችላለን ማለት ነው። ثم استوعب رأسك بالمسح ከዛ በኋላ ራስህን ሙሉ በሙሉ እበስ፣ ምንም ሳታስቀር ሙሉ ራስህን እበስ። بأن تضع إبهاميك على صدغيك። ይህም እንዴት ነው የሚሆነው? ሁለት አውራጣቶችህን ሱድግ ጋ እዚህ ጋ በማድረግ ملصقا رؤوس أصابع يدك برؤوس أصابع الأخرى። እንደዛውም ይህን ኢብሃማችንን ከዚህ ካደረግነ በኋላ ጣቶቻችንን ደግሞ እንደዚህ በማገናኘት ማለት ነው። ጣቶቻችንን በዚህ መንገድ በማገናኘት واضعا لهما على مقدم رأسك ከዛም ከራስህ ከመጀመሪያው ክፍል እጅህን በዚህ መንገድ በማስቀመጥ فتذهب بهما إلى نقرة قفاك ከዛ ወደ نقرة القفا ወደ ኋላ እጅህን በዚህ መንገድ በመስደድ ثم تردهما إلى حيث ابتدأت ከዛ ወደ ጀመርክበት ትመልሳቸዋለህ። በዚህ መንገድ ራስን ሙሉ በሙሉ ማበስ ይቻላል። وافعل ذلك ثلاثا ይሄንም ሶስት ጊዜ ነው ማድረግ ያለብህ ማለት ነው። ثم امسح أذنيك ከዛ በኋላ ሁለቱ ጆሮችህን እበስ بماء غير الماء الذي مسحت به رأسك ራስህን ካበስክበት ውሃ ውጭ በሌላ ውሃ ሁለቱ ጆሮችህን እበስ። فأدخل مسبحتيك في صماخي أذنيك ሙሰቢሓ የምትባለውን ጣትህን እቺን ወደ ጆሮህ ወደ ውስጥ ማለት ነው አስገባት። وأدرهما على معاطفهما እዛው ውስጥ እነዚህ የታጠፉ ክፍሎችን እዛ ላይ በደንብ አድርገህ አዙራት ሁሉም ውሃ እንዲደርሰው ማለት ነው። وامسح ظاهر أذنيك بباطن إبهاميك ይህን ደግሞ የጆሮህን ደግሞ ውጭ ክፍሉን በባጢንህ በኢብሃምህ ወይም ደግሞ በአውራጣትህ ታብሳለህ ማለት ነው። ማለትም አንድ ሰው ውሃ ካደረገ በኋላ ሌላ ራሱን ካበሰ በኋላ ውሃ ያደርጋል። ከዛ በኋላ ችን ጣቱን ያስገባል ጆሮ ውስጥ ያለውን ነገር ካደረሰ በኋላ በኢብሃሙ ደግሞ በአውራጣቱ ደግሞ የጆሮውን የውጩን ክፍል ያዳርሳል ማለት ነው። ثم ألصق باطن كفيك بأذنيك وافعل ذلك ثلاثا ከዛ በኋላ የመዳፎቹን የውስጥ ክፍል ጆሮቹ ጋር በዚህ መንገድ ሙሉውን ጆሮውን ሊያዳርስ ይችላል ማለት ነው። ይህን ከጨረሰ በኋላ ይህንም ሶስት ጊዜ ያደርጋል። ثم اغسل رجلك اليمنى ከዛ በኋላ ቀኝ እግርህን እጠብ። ثم اليسرى ከዛ በኋላ ግራ እግርህን እጠብ። مع الكعبين ከቁርጭምጭሚትህ ጋር ثلاثا ثلاثا ሶስት ሶስቴ እጠብ። واغسل شيئا من الساقين ከቅልጥምህ ደግሞ የተወሰነን ክፍል እጠብ፣ ከከዕብህ ከቁርጭምጭሚት በኋላ ያለውን ክፍል ማለት ነው። لا سيما ما لا يتحقق غسل الرجلين إلا به لا سيما እግር ታጥቧል በእርግጠኝነት ሙሉ በሙሉ ታጥቧል የሚባለው እርግጠኛ የሚሆንበትን ያህል የተወሰነ ጨምር። وخلل أصابعهما እንደዛውም የእግርህን ጣቶች ደግሞ ፈልፍላቸው፣ خلل ተኽሊል አድርግ። በምንድን? بخنصر يدك اليسرى من أسفل مبتدئا من خنصر من خنصر رجلك اليمنى منتهيا بخنصر رجلك اليسرى። ተኽሊል የምታረገው ደግሞ የእግርህን እጣቶች ተኽሊል የምታረገው በዚች በትንሿ ጣታችን ነው። በትንሿ ጣትህ፣ በግራ እጅ በትንሿ ጣትህ የምትጀምረው ደግሞ በቀኝ ጣትህ ነው። ከእግርህ በቀኝ ጣትህ በትንሿ በኩል ትጀምራለህ። ከዛ በኋላ በግራ ጣትህ ያኒ በትንሿ ጣትህ ትጨርሳለህ ማለት ነው። በዚህ መንገድ ተኽሊል አድርጋሉ። فإذا فرغت من وضوئك ውዱእ አድርገህ ከጨረስክ በዚህ መንገድ فقل በል أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله اللهم اجعلني من التوابين واجعلني من المتطهرين። ይህን ዱዓ አድርጋሉ። ولتجتنب في وضوئك نفض اليدين ውዱእ በምታደርግበት ጊዜ እጅህን ማራገፍ ተው፣ ተከልከል። ይሄን ولطم الوجه بالماء ፊትህን ደግሞ እንደዛው በውሃ ከመምታት መከልከል መቆጠብ አለብህ። وكلام الناس እንደዛውም ደግሞ የሰዎችን ወሬ ኸይር የሌለበትን ዝም ብሎ የሰው ወሬን ውዱእ ላይ ማድረግ የለብህም፣ ማውራት የለብህም። والزيادة على الثلاث في الغسلات والمسحات በምታጥብበት ጊዜ ደግሞ ከሶስት መጨመር፣ ሶስት ሶስቴ ማጠብ ሱና ነው ብለናል። ፊቱን ለምሳሌ አራቴ አምስቴ ማጠብ ወይም ደግሞ እጁን ሶስት አምስቴ አራቴ ማጠብ ይሄ ሱና አይደለም። ይሄንም ተከልከል። እንደዛውም ደግሞ በምታበስበት ጊዜም ራስህን ከሶስት በላይ እንዳታብስ። والإكثار من صب الماء ውሃን ደግሞ ዝም ብሎ ማፍሰስ ይሄንም ተከልከል፣ ተቆጠብ ከዚህም። والوضوء من الماء المتشمس نعم እንደዛውም ደግሞ በፀሐይ ምክንያት የሞቀ የሆነን በፀሐይ ምክንያት የሞቀ በሆነ ውሃም ውዱ ማድረግን ተከልከል። ማለትም የሞቀበት ውሃ ለምሳሌ ብረት ከሆነ በብረት ዕቃ ውሃ ውጭ ላይ ተቀምጦ በፀሐይ ምክንያት ያ ውሃ ከሞቀ በዛ ውዱ ማድረግን ተከልከል። ومن أواني الذهب والفضة እንደዛውም ደግሞ የብርና የወርቅ ዕቃ ካለ ለምሳሌ የብርና የወርቅ ኢብሪቅ ካለ በዛም ውዱ ማድረግን ተከልከል። والاستعانة بصب الماء እንደዛውም ውሃን ለማፍሰስ ደግሞ ሰውን እገዛ መጠየቅ መታገዝንም ተከልከል። وبغسل الأعضاء حيث لا عذر እንደዛውም ደግሞ ክፍለ አካሎችህን ሰው እንዲያጥብልህ እገዛም መጠየቅን ተከልከል፣ ዑዝር ከሌለህ። ዑዝር ካለህ ግን ማጠብ የማትችል ከሆነ ሰው አግዞህ ብታጥብ ችግር የለውም። وبقي للوضوء سنن وأذكار ያው ውዱ በሚደረግበት ጊዜ ሌሎች ሱናዎች ያልጠቀስናቸው አሉ። እንደዛውም አዝካሮች የሚባሉ ዚክሮችም አሉ። فاطلبها من المطولات እነዛ ኢንሻአላህ ሰፋ ካሉ ኪታቦች የሚወሰዱ ናቸው። والله سبحانه أعلم وأحكم። በዚህ መንገድ ሙሉ የሆነ ውዱ ማድረግ ይችላል ማለት ነው። አላሁ ተዓላ በሰማነው ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።